በቃ ፈረንጁ ደንግጦ "You crazy?" ምናምን፣ አዎ እለዋለሁ በአማርኛ።
2 ሳምንት እሱን ለማግኘት ስል ነው የሄድኩት ክለብ።
ንገሪኝ በሞቴ።
ሲቸገር የሚረዳ የሚያግዝ ምርጥ ወንድም ነው ማዲንጎ። በጊዜ አጣ ነው። ግን ኢትዮጵያ ላይ ያሉት ሆስፒታሎች እጅግ በሚያሳዝን ሁኔታ
አንድም ቀን ክፉ ቃል ካፏ የማይወጣ፣ ቅሬታን የማታውቅ ከአንደበቷ ቆጣ።
እባብ ሶስት ድብ አራት ሸረሪት ከዚህ ነው የወጣው። ገባችሁ? እሷ ብቻ ነው መቃብሩን ለማየት ሁላችንም ተንጋግተን ነው በመኪና መተን የምናየው።
ፍጹም ጨዋነትሽን
ማዲንጎ አፈወርቅ የሰሌዳ ቁጥር B94435 አዲስ አበባ መኪናውን እየነዳ ከጠዋቱ 1 ሰዓት ተኩል ሰሚት ወደሚገኘው ተቤራ መካከለኛ ክሊኒክ አመራ። ተቤራ መካከለኛ ክሊኒክ ዝግ ነው። ሰራተኞቹ ወደ ወረዳ 10 ሰሚት ፖሊስ ጣቢያ ተወስደዋል። የተቤራ መካከለኛ ክሊኒክ ባለቤት ዶክተር አህመድ ጋር የእጅ ስልካቸው ላይ ይደወላል። ስልካቸው ለረጅም ደቂቃ ተይዟል። የማዲንጎ መኪና ክሊኒኩ በር ላይ እንደቆመች በፖሊሶች እየተጠበቀች ነው። ሰሚት የፍየል ቤት አካባቢ ከክሊኒኩ አጠገብ እጃቸውን አጣምረው የቆሙ የአካባቢ ሰዎች ተመለከትኩ። አቶ ዋለልኝ አምባዬና አቶ መብራቱ አጎስ ይባላሉ። አናገርኳቸው። ድምፃዊ ማዲንጎ አፈወርቅ እዚህ ክሊኒክ መመላለስ አዘውትሮ ነበር አሉኝ። ጉዞዬን ከሰሚት ወደ አዲስ አበባ የቃጠሎ ድንገተኛና አደጋ ሕክምና ቅዱስ ጳውሎስ ሆስፒታል አካል ወደ ሆነው አቤት ሆስፒታል አመራው። አቤት ሆስፒታል ገባው። ጥቁር የለበሱ ሰዎች ዋይታ እያሰሙ ጩኸታቸውን እያቀለጡት ነበር። የሚረብሽ ድምፅ ነበር። ማዲንጎ በአስክሬን ማቆያ ክፍል ውስጥ እንዳለ ተነገረኝ። ሕይወቱ ከዚህች ዓለም በዛሬው ዕለት አልፋለች። እንግዲህ ለወንድማችን ማዲንጎ አፈወርቅ ነፍሱን በገነት እንዲያኖራት ለወዳጅ ዘመዶቹ መጽናናትን ደግሞ እንመኛለን። ሕይወት እንደዚህ ናት። ድንገት ባልታሰበ መንገድ የምትሄድ ስለሆነች ሁላችንም ለዚች ቀሪ ዕድሜያችን ክፋትን፣ መጥፎነትን አስወግደን እንደምንሞት ሆነን ብንኖር መልካም ነው እላለሁ። በድጋሚ ለወዳጅ ዘመዶቹ እንዲሁም ለአድናቂዎቹ መጽናናትን እመኛለሁ። ነፍስህን ባጸደ ገነት ያኑረው።
ሕይወት እንደ ድንኳን ብናውቅ እንደሚፈርስ አንድ ቀን የቀድሞው እኛ ሞት የሚሞት ነበር ሳይቀድመው እኛ። አረሳህም ጓዴ፣ አረሳህም ጓዴ ወዳጄ። ሕይወት እንደ ድንኳን
ምንድን ነው የተፈጠረው የሚለውን ነገር ለማውራት ሞክሬያለሁ። ራሱ ነው እየነዳ የመጣው። ከዛ በጣም ህመም ቢጤ ስለተሰማው anti-pain ተሰጠው። እየደከመ ሲመጣ ኦክሲጅን ተደረገለት። ከዛ እንግዲህ ያረፈን ያሉት በጣም የሚያሳዝን ነው። ትላንትና ሲሰራ ነበረ። በጣም የሚገርመው ትላንትና ሁሉ ደውሎልኝ ነበረ። አንድ ድምፃዊ ያለና እሱን እባክህ አንተ ፕሮግራም ላይ አቅርበው የመጡ ይስፈን አለኝ። ማዲንጎ በጣም የሚገርመው ለራሱ ብቻ አይደለም፣ በዙሪያው ላሉ ሰዎችም እንዲህ እባክህ ማገዝ ይወዳል። በጣም ቅን ልብ አለው። ሰው ይወዳል፣ ሀገሩን ይወዳል። አሁን ለቅሶ ቤት ያሉትን ሰዎች ብታይ በቃ ሕፃን አዋቂው በቃ ምን በቃ በጣም ያለውን የሰው ፍቅር የዘራውን ነገር ነው ያየሁት።
ሰላም ሰላም፣ ኑርንበርግ የምትገኙ ኢትዮጵያውያን እና ኤርትራውያን አድናቂዎቼ እንኳን ሰላም አደረሳችሁ እያልኩኝ ሳምሪ Entertainment እና ግዕዝ INC ባዘጋጁት ኮንሰርት ላይ ሁላችሁም እንድትገኙ ጋብዣችኋለሁ። ሁላችሁም እንዳትቀሩ። እወዳችኋለሁ። ማዲንጎ አፈወርቅ ነኝ። ሰላም ያገናኘን። አመሰግናለሁ።
ብሎበት ነው ምናምን። ወይኔ።
ከመቅደላ ቢሰው በሕይወቱ ብዙ ነበር ካሳ።
እውነት እኔ በህይወት ዘመኔ ዘፋኝ አድናቂ አይደለሁም፣ ግን እኔ ቴዲንና ማዲንጎን በጣም ነው የምወዳቸው።
በምድር ላይ በምድር ላይ አንቺ ነሽ ሕይወቴ።
እና የዛሬ ትላንትና ሰኞ 3 2 ሳምንት እሱን ለማግኘት ስል ነው የሄድኩት ክለብ።
ለወጠሽ ፍቅሬ ሆይ ፍቅሬ ሆይ ንገሪኝ በሞቴ ስትለዋወጪ ሰላም አጣው ደስታ ራቀ ከሰውነት ወጣው ምን ነካብኝ እንደው ይህን ሰሞን ደስ አይልም እንዲህ መሆን በሕይወት እስካለው በዚህች ዓለም
ሰው ታሞ ምናምን በቃ ቢያንስ ሰምተህ ምናምን ሲሆን ቢያንስ ለነፍሱ የሚዘጋጅ እግዚአብሔርን መለመን ያለብን ያለ ንስሐ ሞት አይስጠን። እውነቴን ነው የምላችሁ። ነፍሳችን ቢያንስ እንኳን ለነፍሳችን በጣም ነው ልቤ የተሰበረው።
የሚነጣጥለን ምንም የለም።
አንቺ ይብላኝ እንጂ አልል አልተመቼ፣ ላንቺ ይብላኝ እንጂ አልል አልተመቼ፣ እወዳታለሁ ማለት አይሰለች፣ እወዳታለሁ ማለት አይሰለች። ተራዬን ስትሄጂ ቢከፋኝ ስሞታ አላሰማ ትለየሽኝ ብዬ ዛሬ አንቺን አላማ።
እኛ ቤት ውስጥ ሙያው የተጀመረው በእኔ ነው። ከዛ ትዕግስት ተቀጥላ መጣች። ጂጂ የምትባል ጎበዝ ዘፋኝ አለች፣ ግን እሷ more ወደ ኦርቶዶክስ እምነት ወደ መዝሙር ታደላለች። ትንሽ ወንድሜ ያሬድ ይባላል። በመልክ ከኔ ጋር ትንሽ ቀረብ ይላል። ቤታችን ውስጥ ድምፅ አለ። አባታችን የቤተ ክህነት ሰው ነው። መዝሙር በጣም እየዘመርን ያደግነው። ከዛ የተነሳ እንግዲህ እስከ ትንሹ እስከ ያሬድ ድረስ ቤቲ የምትባል እህት አለችኝ። እኛ ቤት ውስጥ ድምፅ እንሞክራለን በብዛት። ያው ግን እኔ ነው የተከተሉት። እኔ ነኝ መጀመሪያ ሙያው ነው የተከተልኩት።
ማዲ ጨዋታ አዋቂ ነው። ብዙ ጊዜ ስንሰባሰብ እንግዲህ ካሉኝ ጓደኞች መሀል አንዱ እሱ ነው እና አንዳንዴ ጣል የሚያደርጋቸው ነገሮች ደስ ይሉኛል እና ምናልባት ለእናንተ ከሆነ አንዱን ልናገር ከወደዳችሁት ብዬ ነው።
በኋላ የሚቆረጥ ከሆነ እሺ።
ማዲ በጣም በቃ የማይቆራረጥ እንግሊዘኛ አለው። እውነት ውሸት? ይሄ በቃ ጠብ አይልም አይደል እንግሊዘኛ?
ኤርፖርት ስደርስ ይጠፋብኛል ከውጭ ስመጣ።
ብዙ ጊዜ ውጭ ሀገር ስትሆን በተለይ ይወጣል ይባላል።
አዎ፣ እንደ ኩንፍኝ ይወጣል።
እንደውም አንዴ እንደው ስሙን አንጠራም አንድ ሙዚቀኛና ካሁን በፊት የማውቃት ገጠመኝ አለች። ስለ እሷ እስኪ ንገረኝ እና ያ የማይቀረው እንግሊዘኛም ናፍቆኛል።
ምንድን ነው፣ እኔ ወደ ውጭ መውጣት የጀመርኩት ከዛሬ 12 ዓመት በፊት ነው። ለንደን ውስጥ እጫወት ነበረ። ጀርመን ፍራንክፈርት እጫወት ነበር። እስራኤልም እንደዚሁና እዛ ሀገር ስትሄድ ትንሽ ብቸኝነት ያጠቃሃል። ሁሉም ሰው ወደ ስራ ነው የሚሄደው እና ይደብርሃል። ወይ ስፖርት ትሰራለህ ወይ የሆነ ነገር ታደርጋለህ።
ከዛ ውጪ መዝናኛ ነገር የለም። ቋንቋም ቢሆን ደግሞ ያው ዘፈኑ ስለሚበልጥብኝ ብዙ አንተዋወቅም፣ ግን የራሴ እንግሊዘኛ አለኝ።
የራስህ ማንም ጋር የለም።
አዎ፣ እና ለመዝናናት ያህል በጣም በቃ ወጣ ብዬ መዝናናት ስፈልግ ዝም ብዬ የሆነ ፈረንጅ ሳገኝ "Hi" እለዋለሁ። "Yes" ምናምን ሲለኝ "I don't know somebody from the big deal another tonight yesterday in the tanker Joe" ምናምን ስለው "What? I don't know this language" ምናምን ይለኛል።
እንግሊዘኛ እያወራ።
አዎ፣ እር እልበታለሁ ማለት ነው። ይሄ የተለያየ ነገር ነው የምናገረው። You can get in the first class, the star the stripes forever, simple present
Simple present.
አዎ ስለው በቃ ፈረንጁ ደንግጦ "You crazy" ምናምን ይለኛል። አዎ እለዋለሁ ማማ።
አንድም ቀን ክፉ ቃል ካፏ የማይወጣ፣ ቅሬታን የማታውቅ፣ ከአንደበቷ ጎታ፣ ግድ ነው ግድ ይላል እኔ እሷን ብወድ፣ ሰላሜ ሰላሜ ናት በእኔ ማለኔ ፍቅር።
ታሜ ወንድሜ፣ ታሜ ወንድሜ፣ በጣም በጣም ያሳዝናል። ያለው እስራኤል ሀገር ነው። በሰማው ጊዜ በጣም የሚያሳዝን፣ ልብ የሚሰብር አጋጣሚ ነው። እንዴት ብዬ መግለጽ እንዳለብኝ አላውቅም። በቅርብ አግኝቼህ ነበር ወንድሜ፣ ግን አሁን ላገኝህ አልቻልኩም። ሌላ ምለው ነገር የለኝም። ለኢትዮጵያ ሕዝብና ለቤተሰቦች መስማት
በማንኛውም ሙያ ያላችሁ ወጣቶች ከመሬት ተነስቶ የሚመጣ ነገር፣ በድንገት የሚመጣ ነገር ራሱ ጠቃሚ አይደለም። በጣም ጎጂ ነው።
እድገት በድንገት የለም ነው።
አዎ፣ ጎጂም ነው። አንዳንድ ሰው ቶሎ ገንዘብ ቢያገኝ በሽተኛ ሊሆን ይችላል። ያን ገንዘብ አያውቀውም። ይጠጣበትና ወይ ጉበት በሽተኛ ይሆናል። ስለዚህ ስታድግ ጀምሮ በደንብ በሙያውም ተገርተ፣ በማንኛውም ሙያ ያሉ ወጣቶች በሙያው ተገርተው ቢያድጉ በጣም ጠቃሚ ነው። Confidence ም ይኖራል ማለት ነው።
ለፈራጅ ፍርድ እኔ እስክሞት ድረስ ከቶ ሳንለያይ የሕይወቴ አንድ ላይ እስቲ። እኔ እስክሞት ድረስ ከቶ ሳንለያይ የሕይወቴ ሕይወት።
እንዳለ ከገዳም ነው። ከጻድቃን የመጣለ፣ ከገብርኤል ዘብር ገብርኤል የመጣለ፣ ከማቿ የመጣለ፣ ሁላችሁም እዚህ ጋር ታውቃላችሁ። ቤቶች እሱን ተገሎ እዚህ ጋር እየተቆረጹ ፖሊሶች ሰምታችኋል። እስር ቤት ማስገባት አትችሉም። የሞት ስቅላት በብር ብር ህይወት ይሆናል። ብር ለጊዜ የሚለውጥ ብር ህይወት አይሆንም። ህይወት አይሆንም። እሱን አናት አናቱን እየተገደለ አርቲስቶች ጭራሽ አሉ። የጎንደር ጸበልተኞች በሰንሰለት የታሰረችውን አትመጭም ተብላ ነው። እኛ እንሻላለን። አዲስ እየገባብን ያለው ጸበልተኞች 8 ሜትር እባብ፣ ሶስት ድል፣ አራት ሸረሪት ከዚህ ነው የወጣው። ገባችሁ? እሷ ብቻ ነው መቃብሩን ለማየት ሁላችንም ተንጋግተን ነው በመኪና መጥተን የምናየው። ለማየት መጥቼ ነው እዚህ ጋር ሁሉም ይቀርጽ። እዚህ ጋር መቀረጽም አልፈለግኩም። መሞት አለበት። ጭራሽ በገንዘብ መርፌ ይኸው ሞባይል የምናየው ያለ ነው። እንዳናስወረውራት ነው። ይኸው በዚህ ነው እያየን ያለ ነው። ወንድምን መግደል የእሱን ገንዘብ ይበላል፣ ህይወት ይሆነዋል። ብር ህይወት አይደለም። አፍ የለውም፣ እጅ የለውም፣ እግር የለውም፣ አንገት የለውም፣ አይን የለውም፣ አፍንጫ የለውም፣ ጥርስ የለውም፣ ምላስ የለውም። ለጊዜው ቢለውጥሽ ነው። ያንን ብር የምታጠራቅሚ ፎቅ በፎቅ የሚሰራልሽ ነገ ጧት ጥለሽው ነው የምትሞጪው። ወንድማችንን አሳጣን። እሱን ጭራሽ መሞት አለበት። መቅረጽ ብቻ አይደለም የምትቀርጸው፣ ገባ የማስክላል እዛ ጋር ከታሰረ እየበላ እየሰለቀጠ ነገ ጧት ልትለቀ የመጣው ነው ከኮተቤ።
ምንም ሲቸገር የሚረዳ የሚያግዝ ምርጥ ወንድም ነው ማዲንጎ።
በጊዜ አጣ ነው። ግን ኢትዮጵያ ላይ ያሉት ሆስፒታሎች እጅግ በሚያሳዝን ሁኔታ ይሄ ነገር ስለተደጋገመ ጥንቃቄ ሳያደርጉ የሚያደርጉት ነገር በእውነት በእውነት ለህግ መቅረብ አለባቸው። እያንዳንዱ ሆስፒታል ገብቶ ነድተህ ሄደህ የሚገሉ ከሆነ ለምን ብለህ ትሄዳለህ? እንደዚህ አይነት ሰዎችን አተን ምንም ሳይሆኑ እነሱ ይኖራሉ። Expired ያደረገ መድኃኒት check አያደርጉም። Limit ኡ መድኃኒቱን በደንብ አያነቡም። ምን አይሉም። ሆስፒታል ገብቶ የተሻለው ሰው በብዛት አታገኙም። ፈጣሪ ምስክሬ ነው የምላችሁ። በጸዳ ነገር አያክሙ። ግዴለሾች ናቸው። አብዛኛዎቹ ግዴለሽ ናቸው። የሚያነጻጽሩ ገንዘባቸውን ነው። ሙያን ወደን የገባ ወደ ከገባ በጣም መስራት አለ። በዚህ ሀገር ወዲያው ነው እና license ን የሚቀሙት፣ ለቤተሰቦቹ millions of dollars የሚሰጡት ወዲያው ወዲያው፣ ሰከንድ አይፈጅም። ቀልድ የለም። በሰው ህይወት የማተካው ነገር ነው። ተጠንቅቃችሁ ስሩ። ኢትዮጵያ ላይ የምትሰሩ በሕክምና ያላችሁ ወንድምና እህቶች እባካችሁ የሰው ህይወት ነው። አንዴ ከጠፋ የማይመለስ ህይወት ነው። ስንቱን የማይረባ መድኃኒት ሰጣችሁ ሽባ አርጋችኋል። Paralyze አርጋችኋል። ስንቱን የአልጋ ቁራኛ አርጋችኋል። የማይሆን መድኃኒት ሰጣችሁ ስንቱን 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 አድርጋችኋል። በጣም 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 አስደንጋጮች ናችሁ። በጣም ክፉዎች ናችሁ። እና በእውነት ልብ ልብ የሚሰብር ነው። ማዲንጎ እንወዳለን።
ብዛተ ናይታ ያለው ኤጃቻ ሰባት ቤተ መውረ ደጋኘ መስቃነ ናይታ አደያ ጠምባሮ ናይታ ያለው አርባ ምንጭ፣ ጅማ፣ ከፋው፣ ወላይታ፣ ካዎ፣ ጎቤ ጋጋ ጦና ሀተ ቴዎድሮስ ጎንደር ናይታ ያለው በላይ ዘለቀ ጎጃም ናይታ ያለው አፄ ምኒልክ ታላቁ አባታችን ትክክለኛ ንጹህ ኢትዮጵያዊ ከሆነ ዘር የሚጠይቅ አባቴ አውዳመቴ በላይ ዛሬ ቀና በል፣ ቀና በል፣ ቀና በል፣ እስቲ ቀና በላይ አውዳመቴ ቀና በላይ፣ ቀና በላይ። ሰላሙን አልተገናኘንን ዘንድሮ። ለዚህ ነው ተጫጨነኝ እኮ ያለ ወረዳይን ተጫጭነው አንተ ተጫጨንከኝ። የኮሪያው ዳኛ ቤተሰብ ነው። የኮንጎ አንበሳ ማንን ሀገራችን ያላስደፈረ የዛ ዘር እኮ ነው። እኔን ይበለኛ ሞራ እኔ ያለ አንተ ቀደምከኝ ወይ? ደረቅ ያለ የእንጭፍ እንጨት ይነዳል ወይ? ሸበቶ በላይ የኔ መለያ፣ የኔ ዘንጌ፣ የኔ ከዘራ፣ የኔ ሱመ፣ የኔ ካፖርት፣ የኔ ጫማ ጥላሁን ገሰሰ ፈንታ አንተን እኮ አለማየሁ እሸቴ ፈንታ ብዙነሽ በቀለ ፈንታ አንተ እኮ ነህ። ኬኔዲ መንገሻ ፈንታ እኮ አንተ ነህ። ግርማ ይልማ ፈንታ ጸጋዬ ገብረመድህን ፈንታ አንተ ነህ። አፈወርቅ አርቲስት ፈንታ አንተ ነህ። ልታውቃለህ ና ባህልና ስፖርት ጉዳይ ና ና ና ና ና አገሬ ልጅ ኢትዮጵያ ልጅ አንተ ጎጃም፣ ጎንደር፣ አምቦ፣ ሲፋ፣ ነጮ፣ ተጉለት፣ ቡልጋ ልጅ ነህ። ኤጃቻ ሰባት ቤት ይሞት መስቃን ጋሞ አርባ ምንጭ ልጅ ነኝ። ወላይታ፣ ሀዲያ፣ ከምባታ፣ ጠምባሮ፣ ሽናሻ፣ ቤንሻንጉል ጉሙዝ፣ አፋር ልጅ ነኝ። ዘረኝነት ማታውቅ ንጹህ ኢትዮጵያ ልጅ ነኝ። እኔን አባቴን 99 ዓመት ወዳ የት ትጠላኝ? እኔን ሳታስቀድመኝ አርባ ምንጭ ወስጄ አብረን ያደለን አልኩ። ታናው ተናይ ካና ሀኛቱ አና ሀኛቱ አና ይቶይ አና ይቶይ አና ይቶይ ተናሞ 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 እኔ ይበላኝ።